ፌዴራል ትራንስፖርት ባለስልጣን 18 የሚሆኑ አገልግሎቶቹን በኦንላይን ኤሌክትሮኒክ አገልግሎት ለደንበኞቹ እየሰጠ ይገኛል። ተጨማሪ 16 የሚሆኑ አገልግሎቶችንም በዚሁ ቴክኖሎጂ ለመስጠት እየተዘጋጀ ነው። ይህ ወረቀት አልባ የሆነውና ደንበኞችም ባሉበት ቦታ ሆነው የሚገለገሉበት ቴክኖሎጂ ለድርጅቱም ሆነ ለተገልጋዩ ማህበረሰብ ፋይዳው የላቀ ነው።
ፈጣን፣ ቀልጣፋ፣ ተአማኒ የሆነ፣ ተደራሽ የሆነ አገልግሎት ለመስጠት አስችሎናል ማለት ነው። የተገልጋይ እርካታንም በከፍተኛ ሁኔታ መጨመር አስችሏል ማለት ነው።
ታዲያ አሁን ላይ እየጀማመረ ያለው የመንግስት ኤሌክትሮኒክ አገልግሎት በተግባር ላይ ላሉት ድርጅቶችም የኤሌክትሪክና የኢንተርኔት አገልግሎት ለዘርፉ ፈተና መሆኑን ይገልጻሉ።
ከተቋረጠ በኋላ በምንጀምር ጊዜ manual system በመሀል ስለሚጀመር እንደገና ተነስቶ ወደ technology based ወይም electronic service በምንጀምር ጊዜ ይሄ ትልቅ የሆነ ከ customer ኡም የሚያማርርበት ሁኔታ ነው ያለው።
አሁን ላይ የፌዴራል ትራንስፖርት ባለስልጣንን ጨምሮ ስድስት የመንግስት መስሪያ ቤቶች በተሻለ ሁኔታ አገልግሎቱን እየሰጡ ይገኛሉ። የመንግስት ኤሌክትሮኒክ አገልግሎትን በስፋት ለመስራት እየተንቀሳቀሰ የሚገኘው ኢኖቬሽንና ቴክኖሎጂ ሚኒስቴር ከባለድርሻ አካላት ጋር መክሯል። በሀገሪቱ የተለዩ 320 ዘርፎችን በኤሌክትሮኒክ አገልግሎት ለተገልጋዩ ህብረተሰብ ለመስጠት እየሰራ ይገኛል።
ኦንላይን እንዲሄዱ ነው እስከ 2020 በሁሉም የመንግስት ተቋማት የተያዘው እቅድ ማለት ነው። ይሄ በሚቀጥለው 6 ወር ውስጥ ደግሞ የዚህን 50% ማለት ነው፣ 152 የሚሆኑ አገልግሎቶች በሁሉም የመንግስት ተቋማት ተደራሽ ለማድረግ ዝግጅታችንን አጠናቀናል።
ለመንግስት የኤሌክትሮኒክ አገልግሎት የሚውሉ መሰረተ ልማቶችን በማሳደግ በቀጣይም በሁሉም የሀገሪቱ ክፍሎች የሚገኙ የመንግስት አገልግሎት ስራቸውን በዚሁ ቴክኖሎጂ እንዲደግፉ መታቀዱንም የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል።
ሀገራችን ውስጥ ወደ 1000 የሚጠጉ ወረዳዎች አሉ። እነዚህ ወረዳዎች መንግስት ለዜጋው የሚሰጠው ማናቸውም አገልግሎቶች ኦንላይን መሆን አለባቸው። ይህንን ለማስተካከል የ infrastructure ለውጥ እናደርጋለን፣ የ service ለውጥ እናደርጋለን። በሚቀጥሉት 2 ዓመትና 3 ዓመት ደግሞ እስከ ቀበሌ ወርደን መንግስት ለዜጋ የሚሰጠው አገልግሎት በጣም በጣም ድካም የሌለበት መሆን አለበት።
ኢትዮጵያ በመንግስት የኤሌክትሮኒክ አገልግሎት አሰጣጥ መለኪያ መሰረት በ2018 ከ193 ሀገራት 151ኛ ደረጃ ላይ ተቀምጣለች። ይህ ማለት ሀገሪቱ በዘርፉ እምብዛም እንዳልሰራች መገለጫ ነው።
ተመልሰናል። በነገራችን ላይ ሚኒስቴር መስሪያ ቤቱ እንግዲህ በፈረንጆቹ 2020 320 የሚሆኑ የተለያዩ የመንግስት አገልግሎቶችን በሁሉም መስሪያ ቤቶች ተግባራዊ ለማድረግ እየሰራ እንደሚገኝ አሳውቋል። እና በተለይ እንደዚህ አይነት አገልግሎቶችን ማስፋት ተጠያቂነትን፣ የህዝብ አገልግሎት መስጫ ተቋማት ደግሞ አቅማቸውን ማሳደግ እንዲችሉ፣ ኃላፊነት እንዲሰማቸው ማድረግ ያስችላል የሚለው እናነሳለን። እንግዳ ጋብዘናል።
አዎ፣ ያው በተለይ የመሰረተ ልማት ጉዳይ ነው ፈተና መሆኑን ነው ያው ቴክኖሎጂውን ለማስፋፋት። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን አቶ አሸናፊ ጋዴሳ በኢኖቬሽንና ቴክኖሎጂ ሚኒስቴር የመንግስት ኤሌክትሮኒክስ አገልግሎቶችና አፕሊኬሽኖች ልማትና አስተዳደር ዳይሬክተር ናቸው። ከእርሳቸው ጋር መጠነኛ ቆይታ እናደርጋለን።
እናመሰግናለን ስለመጡ።
እኔም አመሰግናለሁ።
ቀደም ሲል እንግዲህ በዝግጅቱ ለማየት እንደሞከርነው ያው ኢትዮጵያ የመንግስት የኤሌክትሮኒክስ አገልግሎት አሰጣጥ ላይ ገና ወደ ውጤታማነት አልመጣችም የሚለው ማንሳት ወይም ደግሞ ለማየት ሞክረናል እና ምን ደረጃ ላይ ነው የምትገኘው? ምን አይነት ስራዎችን እየሰራች ነው ያለችው?
Okay፣ ያው ከዓለም ካለችበት ሁኔታ አንጻር ስናየው ኢትዮጵያ ገና ወደኋላ ነው የቀረችው። Basically ይሄ ግዴታ ነው። የመንግስት አገልግሎቶች የግዴታ ተደራሽ መሆን አለባቸው። Transparent እና accountable በሆነ መልኩ መተላለፍ አለባቸው። ከዛ አንጻር ስናየው totally ምንም ገና ዜሮ ውስጥ ምንም አልጀመርንም ነው እኛ ብለን የምናስበው። ምክንያቱም ያሉን መንግስት ተቋማቶች ወደ 190 አካባቢ ይሆናሉ። ከዛ ውስጥ ስድስቱን ብቻ ነው በኦንላይን አገልግሎት እንዲሰጡ እየተደረገ ያለው በፌዴራል ደረጃ ማለት ነው። ከዚህ አንጻር ስናየው ገና መነሻ step ላይ ያለ ነው ማለት ነው።
ምንድን ናቸው ችግሮቹ? ምናልባትም ወደ ኋላ የቀረንበት?
ወደ ኋላ የቀረንበት ምንድን ነው? አንደኛ የመሰረተ ልማት ችግር ነው። መሰረተ ልማት ስንል ለምሳሌ የብሔራዊ መረጃ ቋታችን ብዙም የተጠናከረ ስላልሆነ ከዛ ጋር availability ላይ የተገናኙ ብዙ ክፍተቶች አሉ። እሱ አንደኛው ችግር ሲሆን፣ ሌላ ደግሞ እነዚህ አገልግሎቶችን ተደራሽ ለማድረግ ግዴታ እንትን ያስፈልጋል። ኔትወርክ ዝርጋታችን በጣም በተጠናከረ መልኩ ተደራሽ መሆን አለበት። እዛ ላይም ብዙ ክፍተቶች አሉ።
ከዚህ ጋር ተያይዞ ደግሞ ያው የሰውም awareness ትልቅ ክፍተት አለ። ለምሳሌ መንግስት አገልግሎት ተደራሽ ሆኖ ዜጋው በማንኛውም ቦታ effectively መጠቀም እንዲችል ግንዛቤዎች ስለሌለ ከዚህ ጋር የተገናኙ ብዙ ክፍተቶች አሉ። ያው ቀደም ብለን assessment ኦችን ለማድረግ ሞክረናል። Capacity ጋርም የተገናኙ ችግሮች አሉ። ዘርፈ ብዙ ችግሮች ናቸው እዚህ ላይ እንትን የፈጠረ ያለው።
አዎ፣ ሌላው እንደሚነሳው የቴሌኮም infrastructure አንደኛው ነው። የ ICT literacy ም ብዙ ጊዜ ቅርብ ጊዜ ነው በኢትዮጵያ ውስጥም የተጀመረውና አብዛኛው ማህበረሰብ ከቴክኖሎጂው ጋር የመግባባቱ ሂደትም አነስተኛ መሆኑን ይጠቁማሉና እንዲህ አይነት ነገሮችን ችግሮች መኖሩ ይታወቃልና ነገር ግን ቢተገበር በተለይ በቅልጥፍና ስራን በጥራት ከመስራት አንጻር የሚያመጣው ለውጥ ምንድን ነው?
የመንግስት አገልግሎት በኦንላይን ቢተገበር አንደኛ ግልጽነት እንፈጥራለን። Plus ደግሞ አገልግሎቶች ተደራሽ ይሆናሉ። ማንኛውም ዜጋ የሚፈልገውን ከመንግስት ተቋም ማግኘት የሚፈልገውን አገልግሎት በየትኛውም ቦታ ሆኖ ማግኘት ይችላል። ስለዚህ ግልጽነት ይኖረዋል። Plus ኢንቨስትመንትም እንስባለን። ለምሳሌ እኔ ንግድ ፍቃድ ለማውጣት ብፈልግ በቀላሉ በኦንላይን ገብቼ ባለሁበት ቦታ ያን apply አድርጌ አገልግሎት ማገኘ ከሆነ ከሙስናም የጸዳ ነው፣ ከተለያዩ ነገሮች የጸዳ ስለሆነ አገልግሎት በቀላሉ አገኛለሁ ማለት ነው። ስለዚህ ኢንቨስተሮችም እንስባለን፣ ዜጋውም ደስተኛ ሆኖ ያን አገልግሎት ማግኘት ይችላል ማለት ነው።
ምናልባት ቀደም ሲል ያነሳናቸው ችግሮች አሉ። በተለይ ይሄ አገልግሎት እንዳይተገበር ዋነኛ ብለን ያስቀመጥናቸውና እነዚህ ችግሮችን በምን መንገድ ለመፍታት አስባችኋል? ምንስ ሀሳብ አላችሁ?
Okay፣ ወደዚህ ስንመጣ ወደ አምስት አካባቢ ናቸው በችግር ደረጃ categorize አድርገን የለየናቸው። አንደኛ ከመሰረተ ልማት ጋር የተገናኘውን data center ኣችን optimize ለማድረግ እቅድ አውጥተን እሱ ላይ እየሰራን ያለ ነው። Proposal ኦችን ቀርጸን አንዳንድ ፕሮጀክቶችን initiate እያደረግን ያለ ነው። Weak የነበረው ለምሳሌ ወረዳ net ነው። እስከ ወረዳ ድረስ አገልግሎት እንደዚህ አይነት አገልግሎቶችን ለመስጠት እየተጠቀምን ያለ ነው። እሱን አገልግሎቶችን ለመስጠት ወደ government net ወደ ተሻለ bandwidth ወዳለው speed ባለው ኔትወርክ ላይ ተደራሽ እንዲሆን በዛ ጋር ስራዎችን እየሰራን ያለ ነው። ሌላ የ awareness ላይ የተለያዩ ግንዛቤ ማስጨበጫዎችን ለምሳሌ ወርክሾፖችን በማዘጋጀት ሊሆን ይችላል። Promotion ኦችን በመስራት በተለያየ መንገድ awareness ግንዛቤዎች እንዲፈጠሩ እየሰራን ያለ ነው። ከ capacity ጋር የተገናኘ ደግሞ የተለያዩ የመንግስት ተቋማት ላይ ጥናት ስናደርግ የኮምፒውተር literacy ክፍተቶች አሉ። Plus አገልግሎቶች እንዴት ነው መስጠት ያለብን የሚለው ላይ ክፍተቶች አሉ። ከዚህ ጋር የተገናኘ capacity ዎቹ እንዴት build እናደርግ ማድረግ እንችላለን ብለን የተለያዩ training module ኦችን even certification ኦችን design አድርገናል። የተለያዩ የመንግስት ተቋማት መስጠት ያለብን ብለን ያሰብናቸው። Plus ደግሞ political leadership መወሰድ አለበት። የመንግስት ተቋም አብዛኛው የመንግስት ተቋማት ያው አገልግሎት ነው የሚሰጠው። ስለዚህ እንዴት አድርጌ አገልግሎቴን በተሻለ መልኩ deliver አደርጋለሁ ብሎ እያንዳንዱ የመንግስት ተቋም ተጨንቆ መስራት አለበት። ስለዚህ ከላይ ያለው ከ top management ጀምሮ እስከ ታች እስከ አገልግሎት የሚሰጠው case worker ድረስ በመልኩ አገልግሎቱ ማሻሻል እንደሚችል እንዴት ነው መስራት ያለብኝ የሚለውን የ leadership role መውሰድ ስላለበት ከዚህ ጋርም የተገናኘ ክፍተቶችን identify አድርገናል። ያው ለ management ኦችም የተለያዩ presentation ኦች በማድረግ ግንዛቤ ማስጨበጫዎችን በማድረግ leadership እንዲወሰድ ጥረት እያደረግን ያለ ነው። አጠቃላይ ይህን ይመስላል።
እንግዲህ ያው ከኢትዮጵያ ውስጥ እንግዲህ ካሉ ከ100 ምናምን በላይ ወደ ስድስት ተቋማት ነው እንግዲህ ስራው የተጀመረው። ሰፊ ስራ ይጠብቃል። በጣም አጋር አካላት ብዙ multi sectoral approach መከተልም እንደ አንድ መፍትሄ ይጠቀሳል እና ለማንኛውም አቶ አሸናፊ ጋዴሳ በኢኖቬሽን እና ቴክኖሎጂ ሚኒስቴር የመንግስት ኤሌክትሮኒክስ አገልግሎትና አፕሊኬሽን ልማትና አስተዳደር ዳይሬክተር ለነበረን ቆይታ እናመሰግናለን።
አመሰግናለሁ።
መልካም ቀን።